ድሮም ነግሬያቸዋለሁ፣ አልሰሙኝም። ከህወሓት ጋር ተደራድረን ነበር። አብይ officer ነው፣ የሚሻለው ለማ ነው ብያቸው ነበር። በ6 ወሩ ሪፎርሙ መንገዱን እንደሳተ አውቄ ነበር። እኔ የተወለድኩበት አካባቢ majority ው ሙስሊም ነው፣ እምቢ ካለ በሜንጫ ነው የምንለው ያለው ሰውዬ አሁን ተገልብጦ አዲስ አፍ አብቅሎ ጥላቻ አያስፈልግም፣ መቻቻል ይሻላል፣ እባካችሁ ተቻቻሉ፣ እንቻቻል እያለ ይማጸናል። የህወሓትን አንጀት ለመብላት ይሞክራል። ፋኖን ያባብላል። አልሻባብን ከማዶ ይጠቅሳል። ኢትዮጵያ ልትፈርስ ስለሆነ መከፋፈላችንን ትተን በአብይ ላይ በብልጽግና ላይ ተባብረን እንነሳ ይላል። ህዝባችንን በጥቁሮች፣ በላቲኖች፣ በሙስሊሞች፣ በወንጀለኞችና ሴት ደፋሪዎች አስወረሩት እያሉ ይከሱ ነበር። ጸረ ህብረት ንግግሩ እንደ pop star፣ እንደ ታዋቂ የፊልም ባለሙያ በየሰከንዱ የሚጠቀስለት፣ እነ ትራምፕ እንደ ጀግና የሚያደንቁት ፖለቲከኛ ሆነ።
በቀሪ ክፍያው ላይ ምንም አይነት የዋጋና የዶላር ግሽበት አይመለከቶትም የሚለው ቴምር ፕሮፐርቲስ በአሁኑ ሰዓት 18ኛ ፕሮጀክቱን በአያት በ1 ዓመት ከ6 ወር ተረክበው ቀሪውን እየኖሩ የሚከፍሉበትን እንዲሁም በፒያሳ ጥቂት አውጥተው ብዙ የሚያተርፉበትን የንግድ ማዕከል ይዘንልዎት መጥተናል። በተጨማሪም በሊሴ ገብረ ማርያም ትምህርት ቤት አጠገብ ውብና ቅንጡ አፓርትመንቶችን ከ10% ቅድመ ክፍያ ጀምሮ 25% ቅናሽ የሚያገኙበትን ዘመናዊ አፓርትመንቶችን ይዘንልዎ ቀርበናል። በ0929 32 77 47 ወይም በ0911 17 88 15 ላይ ሀሎ ይበሉን። በቂ መረጃ እንሰጦታለን። ቴምር ፕሮፐርቲስ።
ውረድ እንውረድ አላዋጣንም፣ ፍና ከስቃይ አላዋጣንም። ሆ ብሎ ገድሎ መሞት ላይ ዳዳው፣ ከእንግዲህ ብረት ገብስ ሆኗል ዕዳው። አዲሱ ትውልድ ሀሳብ ነው ሜዳው።
አልሞትኩም ብዬ አልዋሽም። በምርጫ የተሸነፈ፣ በክርክር የተረታ፣ ሁሉም ይወደኛል ብሎ ሰማይ ወጥቶ ማንም ሳይወደው መሬት የተፈጠፈጠ፣ ሁሉም አለኝ ብሎ አስቦ ባዶ እጁን የቀረ ፖለቲከኛ ዳግም ወደ አደባባይ ለመምጣት አለው አልሞትኩም ለማለት ቢያንስ የሚከተሉትን መንገዶች እንደሚጠቀም የፖለቲካ ሳይንስ መምህራን ይነግሩናል። አንድ፣ ህዝበኛ ንግግር። ምንም ማድረግ አቅቷቸው ከመድረኩ የተገለሉ ወይም የተሸነፉ ፖለቲከኞች አሁንም አለን ለማለት የሚጠቀሙበት አንዱ መንገድ ወይም ታክቲክ ለተወሰኑ የማህበረሰብ ክፍሎች የሚጥሙ፣ ሌላውም ሰው ሊጋራቸው የሚችላቸውን ህዝበኛ ቅስቀሳ ማድረግ ነው። ለምሳሌ በምርጫ ወይም በክርክር ተሸንፈው ከመድረኩ ገለል ቢሉም ተሸንፌያለሁ፣ አሸናፊውን እንኳን ደስ ያለህ ከማለት ይልቅ ያንኑ የተሸነፉበትን መፈክር አንስተው አሁንም የህዝብ ድምፅ እኛ ነን ከማለት አይመለሱም። ዜጎችን የሚከፋፍል ታሪክ ከመተረክና ስሜት ቀስቃሽ ህዝበኛ ንግግር ከማድረግ ወደ ኋላ አይሉም። ውዝግብ። የእነዚህ ተሸናፊ ፖለቲከኞች ክርክር ወይም ንግግር ህዝበኛ ብቻ አይደለም፣ አከራካሪም ጭምር ነው። የሚያደርጉት ንግግር፣ የሚሰጡት አስተያየት ከህዝበኝነት በተጨማሪ አከራካሪ ወይም አወዛጋቢ ካልሆነ ማንም ዞር ብሎ እንደማያያቸው ስለሚገምቱ የሚመርጡት ርዕስ አከራካሪ፣ አጨቃጫቂ የሆኑትን ነው። ንግግሩ የዜጎችን ግጭት ወይም ሌላ አደጋ ሊያስከትል ቢችልም አከራካሪነቱ እስካለ ድረስ ስለምንም ጉዳያቸው አይደለም። ለምሳሌ ዘርሮ ያሸነፋቸውን የፖለቲካ ባላንጣቸውን በዘረፋ፣ በአምባገነንነት፣ በሀገር ክህደት ሊከሱት ይችላሉ። ሀገርና ዓለም የተቀበለውን እውነት በመጻረር ከጥንቆላ የማይሻል ክርክር ሊያቀርቡ ይችላሉ። ንግግሩ ወይም ክሱ ክርክር፣ ውዝግብ እስከፈጠረ ድረስ እውነት ይሁን አይሁን፣ መረጃ ይኑር አይኑር ሀጃቸው አይደለም። ምንም ይሁን ምን ውዝግብ ፍጠር፣ ተሸንፈህ ብትወጣም ጭቅጭቅ ይዘህ ወደ መድረክ ተመለስ።
አዲሱ ትውልድ ሀሳብ ነው ሜዳው።
3፣ ከደሙ ንጹህ ነኝ፣ blaming others። በምርጫ ተሸንፈዋል። በክርክር የሚያምናቸው አጥተው ከመድረክ ወርደዋል። ከመድረክ መጥፋት ግን አይፈልጉም። ፖለቲካ መድረኩ ከሚጠፉ ሕይወታቸው ቢጠፋ ይሻላቸዋል። እናም ወደ መድረኩ ተመልሰው ለተሸነፉበት ምክንያት የውጭ ሰበብ ይደረድራሉ። ጥፋቱ የኛ አይደለም፣ የተሸነፍነው ሐሳባችን ስለማይሰራ አይደለም። እኛ ከደሙ ንጹህ ነን። የተሸነፍነው በውጭ ኃይሎች ሴራ ነው። ሚዲያው ስለተነሳብን ነው። ሌሎች ተቃዋሚዎች ስላልተባበሩን ነው። ዜጎች ስላልገባቸው ነው። ቆጠራው ተጭበርብሮ ነው፣ ወዘተ ወዘተርፈ እንጂ እኛ ድሮም ትክክል ነበርን። እኛ ድሮም ብለናል። ድሮም ትክክል ነበርን። አሁንም ትክክል ሳንሆን አንቀርም፣ ወዘተ።
4. ማህበራዊ ሚዲያ ወይም ሞት። በምርጫ ተሸንፈዋል። በክርክር አንድ እጃቸውን አጥተዋል። የሚዲያ ቲያትራቸው ተመልካች አጥቷል። በጓሮ በር በማህበራዊ ሚዲያ ሾልከው እንደገና ብቅ ይላሉ። ፌስቡክ ወይም ኤክስ፣ ዩቲዩብ ለዚህ የመልስ ምትና የሞት ሽረት ዘመቻ የተመሰከረላቸው መድረኮች ናቸው። እየጻፍክ እየተናገርክ፣ ፋኖ መምሬ መግለጫ በሰጠ ቁጥር መከላከያ መበተኑን እያወጅክ፣ ዛፍ በመኪና ተገጭቶ በወደቀ ቁጥር ኢትዮጵያ አለቀላት እያልክ የህልም እንጀራ እየበላህ በህልም ዓለም ትኖራለህ። የተቃውሞን ጎራ መታከክ። በየትኛውም ሀገር ወይም የፖለቲካ አውድ ብሶት ያሰባሰባቸው ለአንድ የተለየ ዓላማ የሚታገሉ ሰዎች ወይም ቡድኖች ይኖራሉ። በምርጫ የተሸነፉ ወይም በክርክር መድረኩን ያጡ ፖለቲከኞች ሌላኛው ወደ መድረክ መመለሻ መንገድ ከእነዚህ ብሶት ያሰባሰባቸው ቡድኖች ጋር ቶሎ ማበር ነው። ከመሸነፋቸው በፊት ወይም ድሮ መድረኩ እምብርት ላይ እያሉ እነዚህን ቡድኖች አንስተዋቸውም አያውቁም። ምናልባትም ሲተቿቸው፣ ሲነቅፏቸው ወይም ሲቃወሟቸው የነበሩ ሊሆኑ ይችላሉ። ከሽንፈት መልስ ግን አይናቸውን በጨው ታጥበው አፋቸውን በለውዝ አሟሽተው ብሶታችሁ ብሶታችን ነው፣ የዓላማችሁ ደጋፊዎች ነን ብለው አዲስ ኮት ደርበው አዲስ አርማ ቀርጸው ብቅ ይላሉ። ቀድሞ ያሉትን አያስታውሱም። ሌላውም ግድ ላይሰጠው እንደሚችል ስለሚያውቁ ሀፍረት አይሰማቸውም።
አዲሱ ትውልድ ሀሳብ ነው ሜዳው።
6. ሰበር ዜና። ከሽንፈታቸውም በፊት ቢሆን እንደ ስልጣን ከምንም አስበልጠው የሚወዱት ነገር ሰበር ዜና መሆኑ ነው። ዜናውም ላይ፣ ትንታኔውም ላይ፣ ድራማውም ላይ፣ ቲክቶኩም ላይ፣ ፌስቡኩም ላይ ሁሌ ሰበር መሆን ህልማቸው ነው። ተሸንፈው ከመድረክ ከተገለሉ በኋላ ደግሞ ወደ ማዕከል መመለሻው እንደ ኮሪደር ወለል ያለው መንገድ ደግሞ አሁንም ሰበር ነው። ንብረትም ይውደም ሕይወትም ይጥፋ እየሰበሩ እየገነደሱ መምጣት ልክ እንደ መንገስ ያስደስታቸዋል። ምንም ባትሰራም ዜና ትሰራለህ። ምንም ባትሆንም ሰበር ዜና ትሆናለህ። የኔዎቹ። የተሸነፈው ፖለቲከኛ ወይም መሪ የራሴ የሚላቸው የህብረተሰብ ክፍሎች ወይም ቡድኖች አሉት። ተሸንፎ ድምፁ ጠፍቶ ቆይቶ ወደ ማዕከል ሲመለስ የህዝቡ ሁሉ ወዳጅ፣ የዜጋ ሁሉ ተቆርቋሪ መስሎ ቢቀርብም የኔዎቹ የሚላቸውን ሰዎች ወይም ቡድኖች ተጠልሎ ነው ወደ መድረክ የሚወጣው። አብዛኛው ህዝብ የኛው ሰው ነው እንዲለው ይፈልጋል። የኔዎቹ የሚላቸው ሰዎች ወይም ቡድኖች ጥሏቸው እንዳልሄደ በግልጽ ማሳየትም ግዴታው ነው። ለሁለቱም የሚሆን የተለያዩ መፈክሮች ይዞ ሁለት ማሊያ ለብሶ አደባባይ ይቆማል። ተሸንፎ ስለመጣ፣ ኃይሉ ስለተመናመነ፣ አቅሙ ስለማያስተማምን ማንንም ማስከፋት የለበትም። የኔዎቹንም ሌሎቹንም ለማሰባሰብ ይፈልጋል። ገመድ ላይ እንደመራመድ ይሆንበታል። ሁሉንም ትሻለህ፣ ሁሉንም ታጣለህ እንዳይሆንበት ዘወትር ስጋት ላይ ነው። ተመልሰናል። ከተሸነፉ በኋላ እንግዲህ ከአደባባይ ርቀው ቆይተዋል። ድምፃቸው ብዙ አልተሰማም። አለን፣ አልሞትንም፣ ብንሸነፍም አልጠፋንም ለማለት መጀመሪያ የሚያደርጉት ጋዜጣዊ መግለጫ አዘጋጅተው፣ ማኒፌስቶ ብጤ አዘጋጅተው፣ ጥሩ ሽፋን ያለው ጽሑፍ ጽፈው በአደባባይ ተመልሰናል ማለት ነው። እኔ ዝም ያልኩት ለጊዜው ነው። የህዝቤ ነገር ሁሌም በልቤ ነው። የሀገሬ ጉዳይ ያሳስበኛል። ወደፊታችን ያስጨንቀኛል። ሁላችንንም ያስጨንቀናል እና ተመልሰናል ወዘተ። 9. የመጣው ይምጣ። የሚመለሱበት መንገድ በተቻለ መጠን ብዙዎችን wow የሚያሰኝ መሆን አለበት። ምልሰቱ በእግርና በጸጥታ ከተደረገ የማንንም ስሜት አይስብም። ምልሰቱ ከበሮ እየተመታ፣ ጥሩምባ እየተነፋ፣ በፈረስ፣ በበቅሎ፣ በሴቼንቶ፣ ከባንዲራ ጋር ወዘተ ቢሆን ስሜት ይስባል፣ sensational ይሆናል። የበለጠ sensational እንዲሆን ደግሞ ያበጠው ይፈንዳ ብለህ መግለጫውን በቤተ ክርስቲያን ወይም መስጂድ በር ላይ፣ ቤተ መንግስቱ ፊት ለፊት ወይም ፓርላማ ጀርባ ልታደርግ ትችላለህ። በመግለጫህም ላይ እንዲሁ ፕሬዝደንቱ አገር ጥለው ሊጠፉ ነው፣ ጠቅላይ ሚኒስትሩ ወርቅ ይዘው ሊወጡ ሲሉ ቦሌ ፍተሻ ላይ ተያዙ፣ ከንቲባዋን ያገኘኋቸው ጊዜ የወርቅ ሰዓት እንደገዙ ነግረውኝ ነበር እያልክ መግለጫ ትሰጣለህ ወይም ትጽፋለህ። የመጣው ይምጣ። 10. አዲስ ንቅናቄ። ከተመለሱና መድረክ ላይ ከወጡ በኋላ የሚከተለው ወሳኝ ምዕራፍ አዲስ ንቅናቄ መፍጠራቸውን ማወጅ ነው። የተሸነፈውን ፓርቲ ወይም ንቅናቄ እንደ አዲስ ለማቆም ሩጫ ይጀመራል። መፈክር ይለወጣል። ፓርቲውን ወይም ቡድኑን እንደ አዲስ ማዋቀር ካልተቻለ ተገንጥሎ ወጥቶ አንጃ ቡድን ወይም አዲስ ፓርቲ ይፈጠራል። አንጃውን ከሌሎች ጠርዝ ላይ ከቆሙ ቡድኖች ጋር ለመቀላቀልና ግንባር ቢጤ ለመፍጠር እንቅስቃሴ ይጀመራል። ያም ሌላው ቡድን ሀገሪቱ አሳሳቢ ጊዜ ላይ ስለምትገኝ አንድ መሆን ያስፈልጋል ወዘተ ማለት ይጀምራል።
አዲሱ ትውልድ ሀሳብ ነው ሜዳው።
ዓለም አቀፍ ምሳሌዎች። 1. ዶናልድ ትራምፕ። ትራምፕ ከሚለዩባቸው ነጥቦች አንዱ ህዝበኛ ንግግራቸው ነው። በ2020 ፕሬዝዳንታዊ ምርጫ ከተሸነፉ በኋላ አሜሪካንን ዳግም ትልቅ እናድርጋት የሚል ስሜት ቀስቃሽ ንግግራቸውን አላቆሙም ነበር። ባላንጣቸውን ሲከሱ፣ ሲወነጅሉ አይን የላቸውም ነበር። ማስረጃ የላቸውም፣ ምስክር የላቸውም። አሜሪካንን ሸጧት፣ ህዝባችንን በጥቁሮች፣ በላቲኖች፣ በሙስሊሞች፣ በወንጀለኞችና ሴት ደፋሪዎች አስወረሩት እያሉ ይከሱ ነበር። እኔ ከደሙ ንጹህ ነኝ፣ ሀገራችንን ለዚህ ያበቋት እነሱ ናቸው፣ ምርጫውን ያጭበረበሩ እነሱ ናቸው፣ ያሸነፉትም አጭበርብረው ከሀገራችን ጠላቶች ተማክረውና ተባብረው ነው ማለት አይሰለቻቸውም ነበር። ተሸንፈው ሲመለሱ ጉዳዬ የአሜሪካን ጉዳይ ነው፣ ጭንቀቴ የህዝቡ ጭንቀት ነው ቢሉም የኔዎቹ የሚሉትን የተለየ ህዝብ ወይም ቡድን ለአፍታም ዘንግተው አያውቁም ነበር። ከአሜሪካውያን ጋር የሚገናኙበት ዋናው መድረክም ሚዲያ፣ በተለይም ማህበራዊ ነበር። የተለመዱት ፌስቡክ ወይም ትዊተር አላስተማመን ብሏቸው የራሳቸውን የመገናኛ አዲስ platform እስከ መመስረት ደርሰው ነበር። 2. ናይጅል ፋራጅ። እንግሊዛዊው የፖለቲካ መሪ ናይጅል ፋራጅ ሀገሪቱ ከአውሮፓ ህብረት European Union ትውጣ አትውጣ የሚል የጦፈ ክርክር ተነስቶ ጥያቄው በድምፀ ህዝብ ይወሰን ሲባል የዩናይትድ ኪንግደም ነጻነት ፓርቲ UKIP መሪ ሆኖ ትውጣ የሚለውን አቋም ግንባር ቀደም ሆኖ ያቀነቀነ ፖለቲከኛ ነው። የፓርቲው የመታገያ መፈክር ሌላ ምንም ሳይሆን ዩኬ ከአውሮፓ ህብረት ትውጣ የሚለው ብቻ ነበር። ዓለም እየተዋሃደች ባለችበት ሰዓት እንገንጠል ማለት የተለመደ ስላልሆነ ክርክሩ ከዩኬ አልፎ መላውን የዓለም ፖለቲካ ያጨቃጨቀ ነበር። ተራማጆች ዩኬ አውሮፓ ህብረት ውስጥ ትቀጥል ሲሉ፣ ፋራጅና እንግሊዛውያን ጽንፈኞች ከህብረቱ ትውጣ ሲሉ ቀሰቀሱ። ውሳኔ ህዝብ ተካሄደ። አብዛኛው ህዝብ ከህብረቱ እንውጣ ብሎ ወሰነ። ናይጅል ፋራጅና ፓርቲው ጮቤ ረገጡ። ፋራጅ የአውሮፓ ፓርላማ አባል ሆኖ ተመርጦ ከ20 ዓመት በላይ አገለገለ። ጸረ ህዝብ፣ ጸረ ህብረት ንግግሩ እንደ pop star፣ እንደ ታዋቂ የፊልም ባለሙያ በየሰከንዱ የሚጠቀስለት፣ እነ ትራምፕ እንደ ጀግና የሚያደንቁት ፖለቲከኛ ሆነ። ከአውሮፓ ህብረት የመውጣቱ ዘመቻ በድል ከተጠናቀቀ በኋላ የነጻነት ፓርቲና መሪው ናይጅል ፋራጅ ህዝብን የሚያሰባስቡበት ሌላ አጀንዳ አጥተው ከፖለቲካ ጨዋታ ውጪ መሆን ጀመሩ። ፓርቲው የጽንፍ ፖለቲካ አራማጅ መሆኑ የገባቸው ሰዎች ከደጋፊነት ሲሸሹት፣ ፋራጅም ዩኪፕን ከድቶ እንዲያውም የፓርቲው ተቃዋሚ ሆነ። ብልጡ ፋራጅ ሌላ ብሬክሲት ፓርቲ የሚል ፓርቲ አቋቁሞ ለምርጫ በመወዳደር ዳግም ወደ ዝና ለመመለስ ቢጥርም እንግሊዛውያን ልባቸው ሊሰጡት ሳይፈቅዱ ቀሩ። የትራምፕ መሸነፍ የፋራጅንም ሽንፈት አፋጠነው። ብልጡ ፋራጅ ግን ተስፋ አይቆርጥም፣ እጅ አይሰጥም። ሪፎርም ዩኬ የሚል አዲስ ፓርቲ አቋቁሞ ለምርጫ ተወዳድሮ አሳፋሪ ውጤት አስመዘገበ። ከፓርላማው 643 መቀመጫዎች መሃል አሸናፊው ሌበር ፓርቲ 411፣ ሁለተኛው ትልቁ ኮንሰርቫቲቭ ፓርቲ 12 መቀመጫዎች ሲያሸንፉ የናይጅል ፋራጅ ሪፎርም ዩኬ ያሸነፈው አምስት መቀመጫ ብቻ ነበር። እንዲህ በዝረራ ለመሸነፍም ታዲያ ለመታየትና ለመደመጥ እንዲሁም ወደ መድረኩ ተመልሶ ለመግባት ልክ እንደ ወዳጁ ትራምፕ ያበጠው ይፈንዳን፣ ሚዲያን፣ የኔዎቹን፣ ሰበርን፣ ህዝበኝነትን ወዘተ እስከ አፍንጫው ተጠቅመዋል።
አዲሱ ትውልድ ሀሳብ ነው ሜዳው።
ሀገር አቀፍ ምሳሌዎች። 1. ጃዋር መሐመድ፣ ልደቱ አያሌው፣ አሳምነው ጽጌ፣ ገዱ አንዳርጋቸው፣ ዳዊት ወልደ ጊዮርጊስ፣ አንዳርጋቸው ጽጌ እያሉ ቁጥር በቁጥር እየዘረዘሩ ማስቀመጥ ቢቻልም ለጊዜው በጃዋር ላይ ብቻ እናተኩር። ከአባቶቹ፣ ከወንድሞቹ፣ ከጓደኞቹ ተምሮ ጃዋርም መሰረታዊ የሚባሉ ወደ መድረክ መመለሻ መንገዶችን እንደ ጎበዝ ተማሪ አጥንቶ ሁሉንም ስራ ላይ አውሏቸዋል። አንድ በአንድ እንመልከታቸው። ህዝበኛ ንግግር፣ populist rhetoric፣ arrogance and ignorance። ኑሮ ተወዷል፣ ህዝቡ ጠውልጓል፣ ደሞዝ አልተጨመረም። ከብልጭልጩ የብልጽግና ደሴት ወጥታችሁ ህዝቡን እዩ። ልታሰር አካባቢ ሁለት የተለያዩ ሻንጣዎችን አዘጋጅቼ ነበር። አንድ የምታሰርበትን፣ ሁለት የምገነዝበትን። እንደሚያስሩኝ ወይም እንደሚገሉኝ አውቅ ነበር ለማለት ነው። ውዝግብ። አብይ ድሮም መስመር ላይ አልነበረም። ጦርነት እንዲቆም አይፈልጉም። የህወሓትን ክፍፍል እንደ ጥሩ ዕድል ነው የሚመለከቱት። ብልጽግና የሚባል ፓርቲ የለም፣ አብይ ነው ያለው። ከደሙ ንጹህ ነኝ። Blaming others። ድሮም ነግሬያችኋለሁ፣ አልሰሙኝም። ከህወሓት ጋር ተደራድረን ነበር። አብይ officer ነው፣ የሚሻለው ለማ ነው ብያቸው ነበር። በ6 ወሩ ሪፎርሙ መንገዱን እንደሳተ አውቄ ነበር። የምችለውን ሁሉ አድርጌያለሁ። ሲያቅተኝ ነው ሀገር ለቅቄ የወጣሁት። አልተሳሳትኩም፣ አልሳሳትም፣ አልጸጸትም። ሚዲያ ወይም ሞት። መጽሐፍ ጻፈ፣ አልበቃውም። በማህበራዊ መድረክ በየቀኑ ደጋግሞ ጻፈ፣ አልበቃውም። ለቢቢሲ አማርኛ interview ሰጠ፣ አልበቃውም። ለቢቢሲ እንግሊዘኛ interview ሰጠ፣ አልበቃውም።
ለቪኦኤ interview ሰጠ፣ አልበቃውም። ለአሃዱ ሬዲዮ እና ቲቪ interview ሰጠ፣ አልበቃውም። ለዶቼ ቬለ የአማርኛ interview ሰጠ፣ አልበቃውም። ለዩቲዩብ እንትና interview ሰጠ፣ አልበቃውም። ለ TikToker እገሌ interview ይሰጣል፣ አይበቃውም። ለኤክስ እገሊት መግለጫ ይሰጣል፣ አይበቃውም። ማውራት አይበቃውም። መታየት አይበቃውም። ለወንበርና ለ mic ያለው ፍቅር ለስልጣን ካለው ፍቅር ይበልጣል ወይም እኩል ነው። ቤተልሔም እንዳለችው መረሳት አይፈልግም። ዝም መባል ያስፈራዋል። ትልቅ ነኝ፣ አውራ ነኝ የሚባል ህመም ስላለበት፣ ego ው ነጋ ጠባ ስለሚነዘንዘው የተረሳ ሲመስለው ይደነግጣል፣ ይጨነቃል እና የሚናገረውም ባይኖር ዘሎ ሄዶ mic ይጨብጣል፣ ይናገራል፣ ይሳደባል። ዝም ያሉትን የረሱትን በጩኸት ይበቀላቸዋል። Bad publicity is better than no publicity። ዝም ብዬ ከሚረሱኝ ብልግናም ቢሆን ተናግሬ አስታውሱኝ። የተቃውሞን ጎራ መታከክ የህወሓትን አንጀት ለመብላት ይሞክራል። ፋኖን ያባብላል። አልሻባብን ከማዶ ይጠቅሳል። ኢትዮጵያ ልትፈርስ ስለሆነ መከፋፈላችንን ትተን በአብይ ላይ በብልጽግና ላይ ተባብረን እንነሳ ይላል። እኔ የተወለድኩበት አካባቢ majority ው ሙስሊም ነው፣ እምቢ ካለ በሜንጫ ነው የምንለው ያለው ሰውዬ አሁን ተገልብጦ አዲስ አፍ አብቅሎ ጥላቻ አያስፈልግም፣ መቻቻል ይሻላል፣ እባካችሁ ተቻቻሉ፣ እንቻቻል እያለ ይማጸናል።
አዲሱ ትውልድ ሀሳብ ነው ሜዳው።
ሰበር ዜና! የናይሮቢው መጽሐፍ ምረቃ በደህንነቶች ተከለከለ። ከኬንያ ሸሽቶ ምርቃቱን በጀርመን አካሄደ። ሰበር ሰበር! ከጀርመን ወደ ስቶክሆልም አቅንቶ የተሳካ ምርቃት አካሄደ። ከስቶክሆልም ወደ ካናዳ። ህዝቡ መጽሐፉን እየተሻማበት ጀዋርን ለማስፈረም እየተዋደቀ ነው። የሰበር ሰበር አብይ ያለቀለት አልጸጸትም በአማዞንም ተለቋል። በማህበራዊ መድረኮች ሁሉ viral ሆኗል። እንኳን ደስ ያላችሁ የኔዎቹ። ቀደም ሲል በኦሮሞነቱ ብቻ የምናውቀው፣ በኦሮምኛ ብቻ የሚናገረው ኦቦ ጀዋር አሁን ጎንደሬ አማራ ሆኗል። በቢቢሲ፣ በአሃዱ፣ በዶቼ ቬሌ፣ በዩቲዩብ ወዘተ ያደረጋቸውን ቃለ ምልልሶች አድምጡ። ከሞላ ጎደል ሁሉም በአማርኛ የተሰጡ ቃለ ምልልሶች ናቸው። አዲሱ መጽሐፉም አልጸጸትም ተብሎ በአማርኛ ተዘጋጅቷል። የያኔው ጃዋር በዚህ ጊዜ ይህን ቢያደርግ ቄሮ ይገለው ነበር። ቢያንስ እንደ ትልቅ ክህደት ይቆጠርበት ነበር። አሁን ጊዜው ተለውጧል። ሰውም ከጊዜው ጋር ይለወጣል። አብዛኛውን ሰው መያዝና ወዳጁ ማድረግ ያስፈለገው ጃዋር እነሆ ዛሬ በሀገርም ውስጥ በውጭም አማርኛን ያነገሰ ጎንደሬ ወይም ጎጃሜ ሆኗል። በዚህ ግን መሸወድ አያስፈልግም። አጅሬ ድጋፍ ለማሰባሰብ አፉ ጮማ ቢሆንም ልቡ አሁንም የኔዎቹ ከሚላቸው ጋር ነው። የቃለ መጠይቁ አብዛኛዎቹ ክፍሎች ኢትዮጵያ ላይ ቢያተኩሩም መጽሐፉ ከሞላ ጎደል ከኦሮሚያ ተነስቶ ኦሮሚያ ላይ የሚደመደም ነው። አማርኛና ኢትዮጵያ ወደፊት የሚመጡት ለጊዜው ነው። እርምጃው tactical ነው። ማዕበሉ በረድ ሲል ዋናው ተዋናይና ረዳቶቹ በግልጽ ይለያሉ፣ ይታወቃሉ። ብልጡ ጀዋር የኔዎቹ የሚላቸውን ሳይዝ የትም መድረስ እንደማይችል፣ አንድ እርምጃ መሄድ እንደማይችል ከማንም የበለጠ ያውቃል። አራዳው ጀዋር ድሮ ድሮ በግልጽ ተጠይቆ "I am Oromo first" ብሎ ነበር በአደባባይ። He's still Oromo first። ተመልሰናል። በመጀመሪያው ምዕራፍ ትግል ተሸንፎ ከመድረክ ወጥቷል። ከመድረኩ ከመወገድም በተጨማሪ እስር ቤት ገብቶ 2 ዓመት ገደማ ከሚወደው ትግልና ሕዝብ ተለይቶ ቆይቷል። ከእስር ሲፈታ ከስቶ ነው የወጣው፣ ሸብቶ ነው የወጣው። አንድ ቀን ብታሰር አገር ይበጠበጣል፣ መንግስት ይፈርሳል ሲል የነበረው ሰው 2 ዓመታት ታስሮ ዞር ብሎ የሚያስታውሰው ሲያጣ ተስፋ ቆርጦ ቅስሙ ተሰብሮ ነበር ከእስር ቤት የተለቀቀው። ሲወጣም እንዲህ ነው እንዲያ ነው ብሎ ትንፍሽም አላለም። መግለጫ አልሰጠም፣ መንግስትን አልከሰሰም፣ አላማረረም። ትንፍሽ ሳይል ቆይቶ እንዲያውም ከኢትዮጵያ ውጭ ኬንያ መኖር ጀምሮ አሁን ሰሞኑን መጽሐፉን ይዞ መጣ። ተመልሰናል አለ። ትግሉን አልተውኩትም፣ ህዝቡን አልረሳሁትም፣ ወደ ትግሉ ዳግም መጥቻለሁ እያለ በመጽሐፉ፣ በቃለ ምልልሶቹ፣ በምረቃዎቹ አንደበት ተናገረ። የመጣው ይምጣ፣ አዲስ ንቅናቄ። መጽሐፉን ባስመረቀባቸው ከተሞች ሁሉ የስብሰባው ሁለተኛ አጀንዳ የቀጣዩ ትግል አቅጣጫ next phase of the struggle የሚል ነው። በሽንፈትና በእስር ከዚያም በስደትና በዝምታ የተደመደመው ትግል በ season 2 እንደ አዲስ ይቀጥላል ማለት ነው። Season አንድም ላይ ታሪኩ ተመሳሳይ ነበር። በውጭም በሀገር ቤትም ድጋፍ ለማሰባሰብ ተሞከረ። መልእክቱን ለሁለቱም የሚያስተላልፍበት የማህበራዊ ሚዲያና የቴሌቪዥን ጣቢያ ተቋቋመ። Oromo protest፣ down down ወያኔ፣ ወያኔ ተገረሰሰ፣ አሁንስ በምን መንገድ ተሰባስበን ትግሉን እንዴት እንቀጥለው የሚል አዲስ ንቅናቄ መጀመር ጥረት ነው እየተሞከረ ያለው። የአውሮፓ ጉዞውን ዩኬ ውስጥ ሲደመድም ጃዋር ራሱ እንደተናገረው ከናይሮቢ የተነሳው የመጀመሪያው ጉዞ ዓላማ በራሱ አገላለጽ agitate ማድረግ፣ መነቅነቅ፣ ማነቃቃትና provoke ማድረግ የነበረ ሲሆን ይህንንም በ2 ሳምንት ጉዞ በስኬት ማጠናቀቁን በኩራት ተናግሯል።
ሁለተኛው ዙር ጉዞ ወደ አሜሪካ የሚዘልቅ ሲሆን ዝግጅቱ በሚኒሶታ ተጀምሮ በተለያዩ የአሜሪካ ከተሞች በተከታታይ እንደሚቀጥል ጃዋር በዩኬ ንግግሩ አሳውቋል። ይህም ጉዞ አሁንም በራሱ አገላለጽ የትግሉ አቅጣጫ በጥልቀት የሚዳሰስበት፣ ስትራቴጂ የሚነደፍበት ሆኖ ከዚህ የአደባባይ ውይይት ጎን ለጎን ከተለያዩ ብሔሮች፣ የማህበራዊና ፖለቲካዊ መሪዎች፣ ከኢትዮጵያ ጎረቤቶችና ዓለም አቀፍ አካላት ጋር በአዳራሽ ሳይሆን በዝግ ስብሰባ ውይይት ይደረጋል። እንግዲህ ጎረቤት ሀገር ሲባል ግብፅን፣ ሱዳንን፣ ደቡብ ሱዳንን፣ ኤርትራን፣ ሶማሊያን፣ ጅቡቲን፣ ኬንያን ያጠቃልላል። ብሔሮች ሲባል ህዝቡን እንተወውና ኦነግን፣ ሸኔን፣ ወያኔን፣ ፋኖን የሚያካትት ሊሆን ይችላል። በአጭሩ አዲስ ንቅናቄ ይጀምራል ወይም ለመጀመር ጥረት ያደርጋል ማለት ነው።
አዲሱ ትውልድ ሀሳብ ነው ሜዳው።
መጨረሻው ይህ አዲስ ንቅናቄ በወረቀት ላይ እንደሚታየው፣ በአውሮፓና በአሜሪካ ጉዞዎች ላይ እንደተፎከረው፣ በ120 ቃለ ምልልሶችና የማህበራዊ ሚዲያ ዘመቻ እንደተለፈፈው በቀላሉ የሚሳካ ሊሆን ይችላል። ወጣም ወረደ አዲሱን ንቅናቄ በአንድ ሰው ወይም በጃዋር እንመስለውና መጨረሻው እንደ ትራምፕ ወይም እንደ ፋራጅ ከመሆን የተለየ ውጤት አይኖረውም። ጃዋር እንደ ትራምፕ ሽንፈቱንና ቁስሉን ለዓመታት ሲያሽ ሲያስታምም ቆይቶ እንደገና ተደራጅቶ ወደ መድረኩ ተመልሶ ምርጫ ማሸነፍ አይደለም የድሮ ኃይሉንና ዝናውን የሚዲያ አንበሳነቱን ሊያስመልስ ይችላል። ከትራምፕ በተለየ ሁኔታ ጃዋር አሁን ከአገር ውስጥ ምንም አይነት የፖለቲካ መዋቅር ወይንም presence የለውም። የኦፌኮ አባልነቱም ቢሆን እንደ ድሮ የአሜሪካ ፓስፖርቱ ምንም ዋጋ የሌለው የተጣለ ወረቀት ነው። ከትራምፕ የተለየ ሁኔታ ምንም አይነት constituency የለውም። ያኔ በደጉ ጊዜ የኔ የሚለው ቄሮ ነበረው። ይብዛም ይነስ ደጋፊ ነበረው። ሰልፍ ውጣ፣ መንገድ ዝጋ የሚለው ኃይል ነበረው። የኦሮሞ ሕዝብ ነበረው። ብልጽግና፣ ሸኔ፣ ኦነግና የመሳሰሉት የተከፋፈሉትን ይህን ግዙፍ ኃይል ጃዋር ራሱ የኔ constituency ነው ብሎ አፉን ሞልቶ መናገር የሚችልበት ጊዜ አይደለም። ከትራምፕ በተለየ ሁኔታ ጃዋር አሁን የሚያስተማምን ንቅናቄውን የሚሸከም የገንዘብ አቅም የለውም። የመጽሐፉ ሽያጭ አዲሱን ንቅናቄ ቀርቶ አዲሱን ትዳሩን ለማቆም የሚያበቃ አይደለም። ባለፈው ንቅናቄ እንደ ጆከር ያገለገለው ሚዲያ ጃዋር አሁን የለውም። ወያኔን ያርበደበደው ኦኤምኤን አሁን የለም። ኤክስ እና የመሳሰሉት የማህበራዊ ሚዲያ ገጾቹ እንደ አንድ የማይታወቅ ሰው ጥቂት ተከታይ ብቻ ስላላቸው እርሱ ራሱ መልእክት ለማስተላለፍ የሚጠቀመው የግለሰቦችንና የድርጅቶችን ሚዲያ ነው። በሚሊዮኖች የሚቆጠሩ ተከታዮች የነበሩት ዝነኛው ጃዋር ዛሬ ራሱ ሚሊዮኖችን ከኋላ የሚከተል ጸሐፊ ሆኗል። ከሌሎች ብሔሮች ጋር እነጋገራለሁ እንዳለው ሸኔን፣ ኦነግን፣ ወያኔን፣ ፋኖን ለመቅረብ ሙከራ ማድረጉ ባይቀርም አሁን ከየአቅጣጫው የሚሰሙት ድምጾች ብዙዎች ጃዋርን እንደ መሪ ወይም እንደ አሰባሳቢ ለመቀበል የሚቸገሩ መሆናቸውን የሚጠቁም ነው። ሁሉም አሁን የጃዋርን አዲስ ንግግር ሲሰማ ተከበብኩ ብሎ ያስፈጀውን ሰው፣ አጫሉ የሞተ ጊዜ የለኮሰውን አገር አቀፍ ቀውስ፣ እስከ ዛሬ ለአንድም ነገር ለአንድም ቀን አለመጸጸቱን ወዘተ እያስታወሰ አከሲ በማለት ላይ ነው። ጎረቤት ያለው ነገር ለጊዜውም ቢሆን ከግብፅና ከኤርትራ የዘለለ ሊሆን አይችልም። እሱም ዛሬ ባለው ሁኔታ እንጂ የኢትዮጵያ ኢኮኖሚያዊ ግስጋሴ ከአፍሪካ ትላልቅ ኢኮኖሚዎች አንዱ መሆኗ፣ የዲፕሎማሲ ማዕከል እየሆነች መምጣቷ፣ ተሰሚነቷ በአፍሪካ ብቻ ሳይሆን በዓለምም እየጨመረ መሄዱ ወዘተ ዲፕሎማሲውንና የጉርብትና dynamics ኡን ከመሰረቱ ሊለውጠው ይችላል። የአዲሱ ንቅናቄ መጨረሻ የጃዋር መጨረሻ ይሆናል ማለት ግን አይደለም። ከፍ ብሎ እንዳየነው ተሸንፈው ጠፍተው ዳግም ወደ መድረክ የተመለሱ የፖለቲካ ሰዎች የሚያደርጉት አንዱ ነገር በነበሩበት ፓርቲ ላይ መፈንቅለ አመራር ማድረግ ወይም ከዚያ ወጥቶ እንደ ፋራጅ አዲስ ፓርቲ መመስረት ነው። ከሆነለት ጃዋር የሽግግር መንግስት የሽግግር መንግስት እያሉ ምንም ሳይሰሩ ያረጁትን ፕሮፌሰር መረራን ገልብጦ ኦፌኮን ይቆጣጠራል። አለበለዚያም ብጤዎቹን አስኮብልሎና ከኦፌኮ ወጥቶ የራሱን ፓርቲ ይመሰርታል። ከዚያ ግንባር፣ ፌዴሬሽን፣ ህብረት እያለ ከሌሎች ጋር ለመቀላቀል መሞከሩ አይቀርም። የሚያሸንፍ ከመሰለው በመጪው ምርጫም ሊሳተፍ ይችላል። ቢሳተፍም ግን እንደ ፋራጅ አምስት መቀመጫ ከማሸነፍ የዘለለ ውጤት ሊያስመዘግብ የሚችል አይመስለኝም። ተሸንፎ ግን አያርፍም። አምስት መቀመጫ አግኝቶም ቆጠራው ተጭበርብሮ ነው፣ እጩዎቼን አስፈራርተውብኝ ነው፣ ህወሓትና ፋኖ አልተባበር ብለውኝ ነው ወዘተ እያለ ጥርስ የነቀለበትን የፖለቲካ ጨዋታውን መቀጠሉ አይቀርም። እስከዚያው ግን የራስ ቢትወደድ መኮንን እንዳልካቸውን መጽሐፍ እንዲያነብ እንመኛለን። አልሞትኩም ብዬ አልዋሽም።
በቀሪ ክፍያው ላይ ምንም አይነት የዋጋና የዶላር ግሽበት አይመለከቶትም የሚለው ቴምር ፕሮፐርቲስ በአሁኑ ሰዓት 18ኛ ፕሮጀክቱ በአያት በ1 ዓመት ከ6 ወር ተረክበው ቀሪውን እየኖሩ የሚከፍሉበትን እንዲሁም በፒያሳ ጥቂት አውጥተው ብዙ የሚያተርፉበትን የንግድ ማዕከል ይዘንልዎት መጥተናል። በተጨማሪም በሊሴ ገብረ ማርያም ትምህርት ቤት አጠገብ ውብና ቅንጡ አፓርትመንቶችን ከ10% ቅድመ ክፍያ ጀምሮ 25% ቅናሽ የሚያገኙበትን ዘመናዊ አፓርትመንቶችን ይዘንልዎ ቀርበናል። በ0929 32 77 47 ወይም በ0911 17 88 15 ላይ ሀሎ ይበሉን። በቂ መረጃ እንሰጦታለን። ቴምር ፕሮፐርቲስ።
ውረድ እንውረድ አላዋጣንም፣ ፍልሚያ ከስቃይ አላዋጣንም። ሆ ብሎ ገድሎ መሞት ላይ ዳዳው፣ ከእንግዲህ ብረት ገብስ ሆኗል ዕዳው። አዲሱ ትውልድ ሀሳብ ነው ሜዳው።